ሰላም ሰላም፣ ዛሬ ይዤላችሁ የመጣሁት ቪዲዮ oil change ቀይረው 2018 ሆንዳ ፊት ላይ የሚቀይረው ከባድ አይደለም፣ ቀላል ነው። Tools ኦቹ ብቻ ትክክለኛ tools ኦች ያስፈልጋቸዋል ማለት ነው። 17 ቁጥር ያስፈልጋቸዋል። Oil filter መፍቻ እና የሚያስፈልጋችሁ 0W20 ነው። Cap ኡ ላይ ታገኙታላችሁ። ብዙ ጊዜ እዚህ ጋር የሚገኘው እዚህ ጋር ታገኙታላችሁ። እዚህ ጋር አለ። አንዳንድ መኪና ላይ ጻፍ ይችላል። እሱኛው owner manual ኡ ላይ ወይም ደግሞ እዚህ sticker ኡ ላይ የሚጻፋል ማለት ነው። እንደዚህ አይነት ብዙ አይነት brand ኦች አሉ። ከዚህ በፊት ነግሬያችኋለሁ። ብዙ አይነት brand ኦች አሉ። የ oil ምንም አይነት ችግር የለም። ረካሽ ብትገዙ ችግር የለም። ሁሉም አንድ አይነት ነው። ስም ብቻ የሚለያያቸው። የረካሽ ስለሆነ ብዙ ጊዜ ይሄን የምታዩት ይሄን መግዛት ትችላላችሁ። አሪፍ ነው፣ ምንም አይልም። Oil filter የሆንዳ ምንም አይነት brand መጠቀም ትችላላችሁ። Part number ከፈለጋችሁ ይኸውና description ላይ ማስቀምጥላችኋለሁ። ከአማዞን ላይ መግዛት ከፈለጋችሁ፣ እኔ ከአማዞን ላይ ብዙ ጊዜ የምገዛው ለራሴ ሲሆን፣ ለሰው ሲሆን በጣም አስቸኳይ ከሆነ ብቻ ነው ከአማዞን ማልገዛው። አስቸኳይ ከሆነ AutoZone ወይም ደግሞ Advance፣ ናፓን ብዙ ሶስት አለ። ብዙ ጊዜ የምጠቀመው AutoZone እና Advance ነው ብዙ ጊዜ የምጠቀመው ቅርቤ ስለሆኑ። 17 ቁጥር oil filter መፍቻችን እነዚህ ለዚህ መኪና፣ ለሆንዳ መኪኖች ብዙ ጊዜ ይሄን የምጠቀመው። ሌላ አይነት ደግሞ የቶዮታ ምናምን እንደዚህ አትጠቀሙ ትችላላችሁ። እንደዚህ ብቻ ሲሆን ነው እንደዚህ አይነት መጠቀም የምትችሉት። አንዳንድ ጊዜ ይሄ ቦታ ስለማይመች ሌላ አይነት መፍቻ አለ። አሳያችሁ። እሱ ቆይ ይዤ ልምጣና ላሳያችሁ። እንደዚህ አይነት tools አለ። ይሄ ቦታ ሳይመች ሲቀር ነው። ይሄኛው ደግሞ ክፍት ቦታ ሲሆን ብቻ ይሄ ሳይመች አንዳንድ ይሄ ላይፈታው ሲችል በዚህ እንጠቀማለን ማለት ነው። ግን እነዚህኞቹ ይፈታሉ በጣም በጣም ካልጠበቀ። ስታጠብቁ ግን በእጃችሁ ነው። ይሄ ምንም አይነት tools አትጠቀሙ፣ በእጃችሁ ነው። Tools ከተጠቀማችሁ የሚቀጥለው ላይ ልፍታ ካላችሁ በጣም ከባድ የሚሆነው በ tools እና ደግሞ በ tools ራሱ ማጥበቅ ታበላሹትም ትችላላችሁ filter ኡን። ስለዚህ በእጅ የሚጠብቀው ሊያሟልጫችሁ ይችላል። አንድ ነገር በሆነ ነገር እንዳያሟልጫችሁ በደንብ ጠበቅ ካረጋችሁት የሆነ ማለት ነው። 17 ነው ቁጥሩ። ብዙ ጊዜ ሆንዳ 17 ቁጥር ነው። Ratchet ኡ እንደዚህ ይመስላል። እና ደግሞ glove አድርጉ። Glove ያስፈልጋል። አንድ ወይ ሁለት፣ በአንድ እጅ ብቻ ነው የምትፈቱት ብዙ ጊዜ። ስለዚህ ሁለት ሁለት፣ አንደኛው ስትፈቱ አንደኛው ደግሞ ስታስሩ። Ratchet ኡ እንደምታየው ረጅም ነው። ረጅም ሲሆን ምንድነው advantage? ስትፈቱት እናንተ ካላጠበቃችሁት ሌላ ቦታ ከሰራችሁ ስትፈቱ ይሄ በጣም ጠቃሚ ነው። ስታስሩ ግን አጭር ቢሆን ችግር የለም ማለት ነው። ሲፈታ ብቻ ረጅም ብዙ ጊዜ ይጠቅማል። ለዛ ነው አጭር ነው ብዙ ጊዜ። ረጅም ሶኬት ማድረግ ትችላላችሁ። አጭር ብዙ ጊዜ አጭር ነው ማድረገው። እዛ ማድረግ ትችላላችሁ። ሌላ ደግሞ stand እና ጃክ ያስፈልጋችኋል፣ ወይም ደግሞ ramp ያስፈልጋችኋል። Ramp ዝም ብላችሁ ለ oil change፣ ለ transmission ምናምን መቀየር ከፈለጋችሁ ማለት ነው። እኔ stand ላይ ያደረኩት ramp የለኝም። ስለዚህ እንደዛ እና ደግሞ ጃክ ያስፈልጋችኋል ማለት ነው። አሁን እንደምታዩት አዲሱ ጋራጅ ላይ ያለሁት part one ሰርቼ ነበር። ከዛ ወዲያ ሰርቼ አላውቅም። EVNC ላይ ብዙ active ነኝ። እዛ ላይ ሄዳችሁ ማየት ትችላላችሁ። ጋራጁ ምን ላይ እንደደረሰ አልቋል። Almost 10% ነው ከዚህ ወዲያ የቀረው፣ ማየት ትችላላችሁ። ላስጎበኛችሁ እንዴት ነው የሚሰራ ወይም ደግሞ እሰራለሁ ብዬ እቀጥላለሁ ብዬ እዛ ላይ አስባለሁ። መተርጎም ብቻ እንዴት ነው የሰራሁት ምናምን explain ያደርጋሉ እዛ ላይ። ስለዚህ ዛሬ እሱን የምናደርገው oil change ቀይረን transmission ደግሞ ሌላ ቪዲዮ ላይ እናደርጋለን። ላይ ደግሞ cabin air filter እና air filter ኡን check እናደርጋለን እዚህ ቪዲዮ ላይ። ቆሻ ቆሻሻ ለዛ ነው ሄደ። ይህ መኪና የገዛሁት ከ auction ላይ ነው። ይህን ቪዲዮ አወጣላችኋለሁ በአማርኛ ተርጉማ እንዴት እናደርጉ ከኮፓርት ነው የገዛሁት እንዴት explain አድርጌ እዛ ቪዲዮ አለኝ፣ እዛ ላይ ሄዳችሁ ማየት ትችላላችሁ ማለት ነው። ይህን ቪዲዮ ማርዘም አልፈልግም፣ በጣም በትንሹ ማድረግ ፈልገው። ስለዚህ አሁን oil change እናደርጋ ማለት ነው። ከታች ገብቼ ምን አደርጋ ፈተዋለሁ ማለት ነው። መጀመሪያ filter ነው ማድረግ የምፈታው፣ ከዛ 17 ቁጥሩ ግን ከዛ በፊት ማድረጋችሁ ምን አድርጎ መሰለህ መኪናችሁ ለ10 ደቂቃ ወይ ለ5 ደቂቃ ሙቁት፣ ወይም ነድታችሁ ከሆነ ትንሽ ደቂቃ ቆዩትና እንዳያቃጥላችሁ እጃችሁን በተለይ እንደዛ አድርጎ። ዘይቱ የምትቀበሉት የሆነ እቃ መቀበያ ያስፈልጋችኋል። እንደዛ አይነት ነገር ያኛው ትንሽ ቤት ቆሽሾብኛል። እዚህ ይህንን ፈተዋ ማለት ነው። በደንብ እንዲፈስላችሁ መኪናውን አሙቀዋለሁ 5 ደቂቃ። አንዳንድ ጊዜ ላይፈታላችሁ በጣም ጠንካራ ነው። አልፈታለ። አንዳንድ ጊዜ tools ተጠቀማ እንዲፈታ በጣም በቀላሉ tools ተጠቀም ይፈታላችኋል። አሁን አልፈታ ወይ በዚህም መፍታት ስትችሉም ቆይ ሌላ አይነት tools ስላሳያችሁ ምን አይነት እንደምፈታ ማለት ነው። ስለዚህ በዚህ tools ፈተዋል። በዚህ tools filter ኣችሁ መፍታት ትችላላችሁ። ያኛው tools ከሌላችሁ plier ይሄ በጣም ያቀለዋል። አሁን ፈተው በጣም ይቀላል። አታገሉ ማለት ነው። እቺ በጣም tools በጣም ትጠቅማለች። እንደዚህ ከከፈታችሁ ቶሎ ይፈስላችኋል ማለት ነው ዘይታችሁ። አሁን ከስር ገብተን እንፈታለን ማለት ነው። Filter መጀመሪያ፣ ከዛ ወዲያ ምንጣፍ ማድረግ ትችላላችሁ መሬት ላይ ወይም ደግሞ እንደዚህ አይነት አሳያችኋለሁ። አሁን አመጣና አሳያችሁ። ከዚህ በፊት ማየታችሁ ሊሆን ይችላል። ግን ብዙ መኪና ለሚሰሩ ካልሆነ በስተቀር ይሄ አያስፈልጋችሁም። ካርቶን ማድረግታችሁ ማድረግ ትችላላችሁ። ይሄ ስሙ አያስፈልጋችሁም። ይሄ ማኮ tools የሚለው ውድ ስለሚሆንባችሁ ሌላ ቦታ አማዞን ላይ ብዙ ቦታ ላይ መግዛት ትችላላችሁ። አሁን ከስር ገብቼ ፈታዋለሁ ማለት ነው filter ኡን። መጀመሪያ ከስር cover አሉ። አሁን ይሄን cover መፍታት አለብኝ። ስንት ቁጥር መሰላችሁ? ብዙ ጊዜ እዚህ ጋር Phillips ነው፣ እዚህ ጋር Phillips አለ፣ Phillips እዛ ጋር አለ። ስለዚህ አራት Phillips ሊሆን ይችላል፣ ወይም ደግሞ ሌላ ቦታ ሊኖር ይችላል። ይህም እስከሚታይ ድረስ በዚህ በኩል ሶስት Phillips ኦች አሉ፣ በዚህ በኩል ሁለት አለ። በቃ በቃ በቃ። አሁን Phillips ኦቹን ፈታ ማለት መጀመሪያ oil ኡ ማፍሰስ አልችልም። አንዳንድ መኪና ደግሞ ነቅለው አይኖረውም ማለት ነው። አሁን ይህ ስነዳ ይርገበገብ ይችላል። ስለዚህ ልፈታው ይችላል፣ ወይም በሆነ ነገር ማሰር አለብኝ። እሱ እናደርጋ ማለት ነው። አሁን በ Phillips ፈተዋለሁ። ከዛም ከዚህ መጀመር ትችላላችሁ። በተመቻችሁ በኩል ፍቱ ማለት ነው። መልሼው ላረገው እችላለሁ፣ ላላረገውም እችላለሁ። ይሄ ነገር እዛ ጋር እንደምታዩት አሁን የመኪና ሲነዳ ገብገብገብገብገብ የሚጮህ ይመስለኛል። ብዙ ስለጎደለው ብሎኖች። እናንተ ካልጎደለው መልሱት፣ ከጎደለው ግን ወደዛ ገፉት። Okay፣ filter ኡ እንደምታዩት እና እዚህ ጋር drain plug ኡ ደግሞ እዚህ ጋር ነው ያለው። እንደምታዩት እጄን ከተከተላችሁ ወይም አስጠጋላችሁ እዚህ ጋር drain plug ኡ አለ፣ filter አለ። መጀመሪያ ይሄን ፍቱት፣ አላሉት። በኋላ ከምታላሉት እዚህ ጋር የፈሰሰ ከሆነ አይመችም። በኋላ የመጀመሪያ oil filter ይሄንን drain plug ኣችሁን ፍቱ። Oil filter ኣችሁ ከመፍታታችሁ በፊት 17 ቁጥር ነው። ብዙ ጊዜ 17 ናቸው። ገጭገጭ ያደረጋችሁ ፍቷት። እጃችሁ ተጠንቀቁ፣ መሬቱ እንዳይለጣችሁ። Straight አድርገውና ገጭ ገጭ ስታደርጉት ይፈታል ማለት በቀላሉ። አሁን ተፈታ። አሁን filter ኣችን ፈታ። ይሄ አይፈስም ስለጠበቀ በኋላ በእጄ ፈተዋ ማለት ነው። ሁለት glove ያስፈልጋል ለሁለታችሁ፣ ለሁለት እጃችሁ አንድ glove ይበቃዋል። አሁን filter ኣችንን ፈታ ማለት ነው። አባላለን በጣም ቀላል እስከ አንድ እስከምትለምዱት ነው። አሁን drain ማድረጋችን እዚህ ጋር እናመጣና እዚህ ጋር እናደርጋለን ማለት ነው። ከፈሰሰብን እዚህ ጋር ይሆናል ማለት ነው። OEM filter ነው ያለው። Oil filter OEM ሆነ አልሆነ ችግር የለም። ርካሹን አድርጉት ተመቻችሁ። እንደዚህ filter ውስጥ oil ይገባ ማለት ነው። አሁን ስትጨምሩ oil ኣችሁን ኢንተርኔት ያላችሁ ብቻ filter ውስጥ oil ስለሚገባ የእሱንም መክተት አለባችሁ ማለት ነው። አሁን እንሞላና እናየዋለን ማለት ነው እንደሚሞል። መኪና ትንሽ የ engine ስለሆነች ብዙ አይወስድብንም። Filter ኡን እዛው ተዋለሁ። እስኪ ትንሽ ከፈሰሰ ወዲያ ምን አደርጋለሁ? ያኛው ፈታ drain plug ኡን ስትፈቱ ትንሽ ወደዛ shoot ስለሚያደርግባችሁ ስለሚፈናጠር ይህንን ትንሽ ወደዛ ትገፍቷላችሁ ማለት ነው። ይሄ ትንሽ አፍሶ ይጨርስና ማለት ነው። እዚህ ጋር ግን ፍሳሽ አለ። እሱን check ማድረግ አለብኝ። ግን የሚመጣ ይህችን 10 ቁጥር 10 ቁጥሮች አሉ። ፈትቼ ውስጡን ማየት አለብኝ seal ኡ የ transmission ያፈሳል አይፈስም በሚለው ማለት ነው። Almost አፍሶ ጨርሷል። ወደዛ ገፍተን shoot ስለሚያደርግ ማለት ነው ይፈናጠራል። ያለው ይበቃዋል ተስፋ አድርጋለሁ። ከዛ mess ያደርጋል ማለት ነው። Shoot አድርጎ ነበር ግን ብዙም አይሄድም። አንዳንድ መኪኖች በጣም ይሄዳል። ሆንዳዎች ቀይሩ ላሉ ይህን seal ኦች ግን ይሄ በጣም ደህና ነው። መጠቀም ትችላላችሁ። መቀየር ከፈለጋችሁ መቀየር ትችላላችሁ ማለት ነው። ቀጭን ዘይት ነው። 0W20 ብዙ ጊዜ ቀጭን ናቸው። ወይ ደግሞ አለ ደግሞ 0W10 ደግሞ የትኛው የቶዮታ መሰለኝ አዳዲሶቹ እንደዛ ናቸው።
ትንሽ እናስጠጋዋለን ወደዚህ እንደዚህ፣ ከዛ በደንብ ፈሳ ማለት ነው። ስንት ትንሽ ይመጣል ማለት ነው። ፈሶ ጨርሷል። Almost የተንጠባጠበ ነው። እዚህ ጋር ያለውን ጠርጋለሁ ማለት ነው። በየ filter ኡ ያለውን እና እዚህ ጋር አሁን oil ኡን ከጠረጋችሁት ወዲያ ምን ታደርጉታላችሁ? መጥረግ ከፈለጋችሁ ማጥረግ ከፈለጋችሁ መጥረግ የለባችሁም። ከፈለጋችሁ ግን ይሄኛው አዲሱ ላይ እዚህኛው አዲሱ ላይ oil ያስፈልገዋል። O-ring ኡ ላይ ማለት ነው። የሚቀጥለው ላይ ስትፈቱ ይቀላል ማለት ነው። አዲስም አሮጌ መጠቀም ትችላላችሁ። ዋናው lubricant ነው የሚፈልገው፣ ሙሉን ያስፈልገዋል። ዙሪያው ማለት ያስፈልጋታል። ከዛ እዚህ ጋር ታስሩታላችሁ ማለት ነው። አንዳንድ ጊዜ ላይጠብቅ ይችላል። ትክክለኛ ከሆነ አይታሰርም፣ አይገባም። ትክክለኛውን ግዙ ስትገዙ። Glove አያስፈልጋችሁም ስታስሩት ብለን ይጠብቅላችሁ ማለት ነው። ጠብቋል ማለት ነው። ጠብቋል። ከዛ አጥብቅም ከዛ በጣም አጠብቆና next time ላይ መፍታት አልችልም። ይሄንን መልሼ አስረዋለሁ። ከፈለጋችሁ እስከሚንጠባጠብ በደንብ መጠበቅ ትችላላችሁ። ከፈለጋችሁ ይሄን አስረዋለሁ። ስለዚህ በየ3000 ደግሞ oil ኣችሁን ቀይሩ። ከዛ በጣም ይቆሽባችኋል ሞተራችሁ፣ መኪናችሁ ብዙ ጊዜ መንዳት ከፈለጋችሁ ወይም ደግሞ በጣም የምትነዱት ከሆነ ብትቀይሩት ጥሩ ነው። ደግሞ በኢትዮጵያ ሀገር ደግሞ በየ5000 ኪሎ ሜትር የምናደርገው እዚህ ሀገር ብዙ ነው በማይል ሲቆጠር ማለት ነው። አሁን ይሄን 12 ማለት ነው፣ 17 ቁጥር ግን ይሄን አወጣው መጀመሪያ ከዛ አይመቸኝም። ከዚህ ቀጥሎ የሚሆነው ቪዲዮ transmission እዚህ መኪና ስንቀይር ነው። ግን ከፍቼ አሳያችኋለሁ። ከዚህ ጋር oil የሚል leak ነገር አለው። ስለዚህ እሱን check ማድረግ ፈልጋለሁ። እዚሁ እንዳለን አጠብቀዋለሁ ማለት ይችላል። በቃ በቂ ነው። በጣም ከጠበቃችሁት next time ላይ አይፈታም ማለት ነው። በጣም ከበቂ በቂ ነው። አሁን ይሄን ፈታው ማለት 10 ቁጥር ነው ይዤ ልምጣ። 10 ቁጥር ይዤ መጥቻለሁ። ልፍታ። 10 አንድ ከዛ ደግሞ ሁለት ያሉ ማለት ነው። ይሄ ላይፈታ ይችላል። አይፈታም፣ መጨረሻ ፈታም። ይሄንን ሌላ tools ይዤ መምጣት አለብኝ ማለት ነው። ይሄ ወለም ዘለም እዚህ ያለው 10 ቁጥር አሉ። እነሱን ይዤ ቆይ ልምጣ። እሺ check አደረኩኝ። ከዚህ ውስጥ ላይ ነው የሚመጣው። ከየት ጋር ነው የሚያፈሰው መሰላችሁ? ከ axle seal ላይ ነው የሚያፈሰው። Transmission ኑ ላይ ያለው transmission ቀይራዊ ያለው። ስለዚህ ግን ይቺን seal አፍሳለሁ ማለት ነው። ሳላፈሰው በፊት ዘይቱ እዚህ ጋር ያለው እዚህ ስር ነው ያለው። ላሳያችሁ ነው ለማሳየት አሳያችኋለሁ። በቃ ያኛው part ሌላ part ስለሚሆን እዛኛው ላይ እዩ መቀራበት ማለት ነው። ያፈሳል። ይሄ ስለሚያፈስ ነው እንደዚያ ሆነው እንጂ እንደዚያ ሆነው እንደዚህ የሚያፈሱ ይታያቸዋል። አንዳንድ ጊዜ ይሄ rear main seal የሚሆን ሞተር ላይ፣ አሁን ግን ይሄ ከፍቼ ሳይሆን ምንም ንጹህ ነው ውስጥ ያለው። ስለዚህ የሚያፈሰው ከ axle ኡ አካባቢ oil አለው፣ እሱ እናደርጋ ማለት ነው። አንድ ሌላ ጊዜ ደግሞ መኪናው በጣም ካረጀ ደግሞ ከ valve cover seal ላይ የሚያፈሰው ላይ ነው ያለው፣ እሱ ከሱ ጋር ያፈስ። ይሄ የሚያፈሰው axle ኡ ጋር ረጥቧል ራሱ። ማሳየት ብችል አሳያችሁ ነበር፣ ግን ትንሽ ቦታ ካሜራ በጣም ችግር አለ ማሳየት። እስኪ ልሞክር ለማሳየት ከታያችሁ እዛ ጋር ረጥቧል። Next ላይ ያሳያችኋል በደንብ። እሱ ሌላ transmission ላይ ነው ታዩታላችሁ ማለት ነው። ስለዚህ እዚህ ጋር አጠባብቀን ጨርሰናል። ይህን cover አላደረገውም። Transmission እዛ ጋር ስለምንቀያየር ማለት ነው። Oil ም ስለምንቀያየራችሁ ብያለሁ። እዛ ጋር ግን ያ ስለሚያፈስ አሁን ዛሬ አናደርገ ማለት ነው። እሱ ያ ከመጣ ወዲያ አናደርገ ማለት ነው። ማዛው OEM ይገኛል። ዋጋ ትንሽ ወደድ ይችላል፣ ግን እሱ እናደርጋለን ወይም አሪፍ quality ያለውን እናደርጋለን ማለት ነው። አሁን ሄደን ላይ oil እንቅዳ ማለት ነው። አሁን oil እንሞላለን ማለት ነው። እንደዚህ አይነት ነገር ከሌላችሁ ግዙ። ይህ ትንሽ ውድ ሊሆንባችሁ ይችላል። ይሄ አይነት አለ። ይሄ የሁሉም መኪና ሊሆን ይችላል። እዚህ ጋር ማድረግ ይቻላል፣ ግን ይሄንን እንደዛ አደርጋ ማለት ነው። እዚህ ጋር ሌላ የሚሰካ ነገር አለ። የሆንዳ አለ፣ የሁሉም አይነት አለ። ላሳያችሁ ይችላል። ቆይ የሆንዳ ይዤ ልምጣና ላሳያችሁ። እዚህ ጋር አለ። አሁን እንደዚህ እንደምትሉት እዚህ ጋር አለ። ለምሳሌ የሆንዳ የለም። እስቲ በዚህኛው side ይችኛው አሁን የሆንዳ ናት ማለት ነው። አረንጓዴ አረንጓዴ ይዤ መጥቼ ያሳያችኋል። እዚህ ጋር ትታሰራለች። ያው የተነቃነቀ ነው።
ያኛው seal ስላለው ሙሉ ማድረግ ትችላላችሁ። እንደምታየው እዚህ ጋር የኒሳና የሆንዳ ማለት ነው። ይታያል። Focus፣ ይሄኛው ኒሳና የሆንዳ የሆነ ማለት እዛ ላይ የተሰካ ማለት ነው። አሳያችሁ። እዚህ ጋር ይታሰራል። እዚህ ላይ ከታሰረ ወዲያ ያኛው እዛኛው እዚህ ጋር ገብቶ ይታሰራል ማለት ነው። እንዲህ ከታሰረ በደንብ መቅዳት ትችላላችሁ እንደፈለጋችሁ ማለት ነው። Seal አለው ከታች። ስለዚህ እንደዚህ ትሰካል። በደንብ ይሞላ ማለት ነው። መሙላት ይችላል። አይነቃነቅም ደግሞ ይሄ። እንደዚህ መግዛት ትችላላችሁ፣ ግን ይህም ምንም አያስፈልጋችሁም። Recommend አላደርገውም። ብዙ የምታደርጉ ካልሆነ በስተቀር ጥቅም የለውም ማለት ከፈለጋችሁ ማለት ትችላላችሁ። አሁን ከታይ ማለት ነው oil ኣችን። መኪናው ግን stand ስላልሆነ level አይሆንልንም። መኪናውን አስነስቼ filter ውስጥ እንዲገባ አደርጋለሁ ማለት ነው። እቺ መኪና ትንሽ ነው፣ ብዙም አልከትባትም። መኪናው አስነስቼ ያዋሉ ማለት ነው። Tools ኦቹን አነሳሱ ውስጥ እንዳይገባባችሁ። ለግማሽ ሰከንድ ነው፣ ብዙም አታሮጡት። Oil filter ውስጥ ከሚገባ ድረስ ነው። አሁን filter ውስጥ ገብቷል። መኪናው ጃክ ላይ ነው ያለው። Level ብቻ የምታደርጉት አሁን ከጃክ ወርዶ dipstick ኡን እያወጣችሁ check ታደርጋላችሁ ማለት ነው። እኔ ማውረድ አልፈልግም እና ደግሞ oil ኡን ብዘጉት ጥሩ ነው። ትንሽ ወጥቷል oil ኦቹ እዚህ ጋር እንዳያበላሽባችሁ ዘግታችሁ አድርጉት። ስለዚህ level ብቻ ነው ከዚህ የሚፈልገው፣ አልቋል ማለት ነው። ነግሯችኋል ስንት እንደሚሆን ማለት ነው። ጃክ ላይ ወርዷል። Transmission oil ቀይሬ ጨርሻለሁ። አሁን የምናደርገው እንግዲህ level እንደሆነ እንዳልሆነ ማድረግ አለ check ማድረግ አለ። ከ stand ላይ ከወረደ ወዲያ ብቻ እንደዛ ማድረግ የምትችሉት፣ ከዚያ ማወቅ አትችሉ። አሁን check እያደረገን እናደርጋለን ማለት ነው። መኪናው ሞተር ስትነሳ መጥረግ አለባችሁ መጀመሪያ፣ check እናደርጋለን ማለት ነው። ብዙ አከተቱ እንግዲህ ይፈልጋል ተስፋ አደርጋለሁ። እንግዲህ እንደዛ ነው የማደርገው። ብዙ ጊዜ ከበቂ በቂ ነው እንግዲህ እስከሚታየኝ ድረስ። ስለዚህ መኪና በጣም ብዙ አትወስድም ማለት ነው። ስለዚህ 4 quart ነው የከተትኩት። Filter ውስጥ የሚወስደው 4 quart እንጂ 3.5 quart ነው የሚወስደው oil ኡ። Cabin air filter እና air filter check አላረኩኝም። እሱ ቪዲዮ በ short check አደርገዋለሁ። ከቆሸሸ እንቀይረዋል፣ ካልቆሸሸ በዛው እንቀጥላለን ማለት ነው። እንደዛ ይመስላል ይሄ ቪዲዮ። Enjoy አድርጋችኋል ብዬ ተስፋ አደርጋለሁ። Like፣ subscribe፣ share አድርጉት ቪዲዮ፣ comment ኣችሁ ጻፉ። ጥያቄ ካላችሁ ቨርጂኒያ፣ ሜሪላንድ ካላችሁ መኪናችሁ መጥ ትችላላችሁ እችላለሁ። Oil በጣም ቀላሉ ከ transmission oil መቀየር ብዙም ከባድም። Tools ብቻ የሚያስፈልጋችሁ description ላይ ያስቀምጥላችሁ ሁሉም ነገር የሚያስፈልጋችሁ ነገር በሙሉ። የመኪና ከነገርኳችሁ auction ላይ የገዛሁት ቪዲዮ አወጣላችኋል። ይህን ጨርሻለሁ። Almost ነገ inspection አለኝ። እንደዚህ ይመስላል። ከባድ አይደለም። ሌላ ቪዲዮዎች አወጣለሁ ብያችኋለሁ። ብዙ ቪዲዮዎች የሰራው ነው በአማርኛ ግን active EVNC ላይ ብዙ አለኝ። እንግዲህ shop ኡ እንደምታዩት ያለቀ ነው። እዚህ መታችሁ ማሰራት አይቻልም። ይሄ ለ personal ብቻ use ነው የምናደርገው። ብዙ ቪዲዮዎች እዚህ እንሰራለን። ያለቀ ነው። Almost ትንሽ percent ነው ያለቀ የቀረን 10% ነው። አወጣል ቪዲዮ ለዚህ shop እንዴት ሰራው፣ እንዴት permit እንደሚወጣ ምናምን አንድ ቪዲዮ ብቻ ነው ያወጣሁት መሰለኛል። አወጣል ብዙ ቪዲዮ። በቃ ይሄን ይመስላል። ብዙም ከባድ አይደለም። እንግዲህ ሌላ ጊዜ እስከምንገናኝ ድረስ ቻው።